ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ የሆነው ስፖርት ዝግጅታችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ የሚደርስ ነው የሚሆነው። ዛሬ ለየት ያለች እንግዳ አጠገባችን አድርገናል። በኢትዮጵያ እግር ኳስ ውስጥ እንግዲህ አሁን ስማቸው በጣም እየገነነ ከመጡት መካከል ትነሳለች። እሷ ማናት? እዚህ ለምን ጋበዝናት? ሌሎች ጉዳዮች እያነሳን ቆይታ እናደርጋለን። ሉሲዎቹ እንዴት ናቸው ግን? ሉሲዎቹ መጀመሪያ በጣም ጥሩ።
በጣም ደህና ናቸው።
ከስምሽ እንጀምርና በቀጥታ ወደ ውይይታችን እንግባ። ሰላም።
ሰላም ዘራ ይባላለሁ። አሰልጣኝ ነኝ።
በጣም ጥሩ። የሉሲዎቹ አሰልጣኝ፣ የቅዱስ ጊዮርጊስ አሰልጣኝ፣ ከሉሲዎቹ የጀመርኩት ሆነ ብዬ ነው። እግር ኳስን ተጫውተሽ አድገሻል። የእግር ኳስ የጨዋታ ልምድሽን ትንሽ ንገሪና ወደ ሉሲዎቹ እንለፍ።
እንግዲህ ያው ሁሉም እዚህ ጋር ሲቀመጥ በሚጀምርበት መንገድ ነው መጀመሪያው። ከሰፈር ነው እግር ኳስን ያው ከወንዶች ጋር በመጫወት ነው የጀመርኩት። በ93 ፕሮጀክት ገባው የካ ሚካኤል የሚባል። ከዛ በኋላ እንግዲህ ደረጀ ይባላል፣ አሁን ውጪ ነው የሄደው። እስከ 97 አካባቢ እስከ 96 እሱ ጋር ቆየን። ከዛ ከፕሮጀክቱ ወጥተን እሱ ወደ አሜሪካ ሲሄድ ወደ ሃይኮፍ የሚባል ቡድን ገባው። አንድ አመት ሲሳይ ፋጎ እሱ ነበር አሰልጣኛችን። እሱ ጋር አንድ አመት ቆየንና ከዛ ደረጀ በላይ አንድ አመት አሰለጠነ። ከዛ በኋላ ወደ ኤግልስ ዞርኩኝ። ድሬና ነፍሱን ይማረውና ሊጠፋኝ ነው እንዴ coach ብቻ የኤግልስ አሰልጣኝ በጣም ጎበዝ አሰልጣኝ ነው። አሁን በህይወት የለም። እሱ አሰለጠነኝ እስከ 99። ከዛ ከ99 አካባቢ ወደ ትውልድን አገልግል SYG የሚባል ቡድን ቀየርኩኝ። በዛ እንግዲህ የመጨረሻው የእግር ኳስ ህይወቴ እዛ ጋር ያበቃል ማለት ነው። በአጋጣሚ ወደ አሰልጣኝነት የሚያስገባኝ መንገድ ስላገኘው እግር ኳስ መጫወቴን አቆምኩ። ከዛ በፊት ግን እንግዲህ ለደቡብ ምርጥ ለሁለት ጊዜ ያህል አካባቢ ተጫውቻለሁ።
ብዙ ጊዜ የምታነሻቸው ነገሮች ደስ ይሉኛል። ከነሱ መካከል አንዱን ላንሳ። በሴትነት ያጣሁት በሴትነት ያገኘሁት ነገር የምትያቸው ነገሮች አሉ። ምንድን ናቸው እነሱ?
ብዙ ናቸው።
ሀሳቡ እንደው
ትክክል ነው። አዎ በተለይ ይሄ አሁን የወንዶች ዓለም ነው እግር ኳስ። እግር ኳስ የወንዶች ዓለም በሚባልበት ቦታ ላይ አንድ ሴት ስትመጣ መጀመሪያ ግራ ያጋባል። ከዛ ያናድዳል፣ የሚናደዱም ይኖራሉ። ከዛ ደግሞ እንዴ እየበረታ ስትሄድ የመበለጥ ስሜትም ከተሰማቸው ብቻ በጣም ብዙ ነው መንገዱና even ሴት ልጅ ከጓዳ መውጣት የለባትም ብሎ ደግሞ የሚያስብ ሰው አለ። በእነዚህ ሁሉ መሀል ያው ትጎዳለህ አንተ። ግን አንዳንድ ጊዜ ብቻህን ስትሆን እዛ ቦታ ላይ ለሴት ብቻ ተብሎ የሚመጣ እድል ባትመጥንም ይሰጥሃል። ሴት ስለሆንኩኝ እዛ ቦታ ስላለው ማለት ነው።
ታገኘዋለሽ።
ይሄ እድሎቼ ናቸው። ያጣኋቸው ደግሞ እንግዲህ ሴት ስለሆንኩ ተብሎ ደግሞ ሊገባኝ የሚገባ ነገሮች ደግሞ አይ እሷ ሴት ነች አትችለውም ምናምን በሚል ለወንዶች የተሰጡበት በጣም ብዙ ያጣኋቸው እድሎች ያሉ፣ በጣም ብዙ ደግሞ እንደዚህ ሴት ስለሆንኩ ደግሞ ያገኘኋቸው በጾታ ምክንያት ብቻ ያገኘኋቸው እድሎች ብዙ ናቸው።
ግን እኩል መሆኑን ታምኛለሽ አንቺ?
Fair አይደለም። አይ fair አይደለም። ልክ ሁለቱም ልክ አይደለም።
ሁለቱም side ልክ አይደለም።
ሁለቱም ልክ አይደለም። ልክ ነው ብዬ አላስብም። ካልመጠንኩኝ ሴት ስለሆንኩ ብቻ ወይም ያ እድል ሊሰጠኝ አይገባም። ከመጠንኩኝ ደግሞ ሴት ስለሆንኩ ብቻ ያን እድል ላጣ አይገባም። እኔ እንደዚህ ነው የማስበው።
ለምንድን ነው ይሄንን ያነሳሁት? አንቺ ወደ ብሔራዊ ቡድን ዘንድሮ ስትመጪ አምና ሴካፋ ላይ ነበረሽ፣ ደስ የሚል ውጤት ሁላችንንም ያኮራ ነበር። ዘንድሮ ደግሞ ወደ ብሔራዊ ቡድኑ ስትመጪ ለሴቶች ብቻ የሚል ምርጫ መጥቶ ስትቃወሚ የሚያየውሽ አጋጣሚ ነበር። ከሱ መነሻ አድርጌ ነው ያነሳሁት ይሄንና እሷ ላይ የተወሰነች ነገር በይኝ እስኪ።
ያው እንግዲህ ፌዴሬሽኑ በምርጫ ጉዳይ ያው ሙሉ mandate አለው የፈለገውን የማድረግ። በትክክል እኔ ወንዶችም ሴቶችም ያው የስራውን እድል ቢያገኙ ምንም ከማይቃወሙት ውስጥ ነኝ። ፌዴሬሽኑ የራሱ ምክንያት ይኖረዋል፣ ወይ ሴቶችን ማብቃት ወይ እንደዚህ ብቻ የራሱ አዎ የራሱ ምክንያት ይኖረዋል ይሄን ሲያደርግ።
ወይም አበረታታቱ ላይ
እኔ ግን አሁን በትክክል ያለኝን አቅም ለማየት ሁሉም ሰው እዚህ ቦታ ላይ ቢወዳደር የኔን ትክክለኛ ቦታ አገኘው ነበር ብዬ አስባለሁ። ስለዚህ ከኔ አንጻር ሁሉም ሰው ይገባኛል የሚል ሰው ቢወዳደር ደስ ይለኝ ነበር። ለዛ ነው።
ጥሩ፣ ወደ ሉሲዎቹ በቀጥታ ልግባ። እዚህ አዲስ አበባ ስቴዲየም ላይ ጨዋታውን ከማድረግሽ በፊት ለመምረጥ አጭር ጊዜ ነበር የነበረውና በርካቶቻችን እውነት ለመነጋገርም ማለት ነው ሰላም fail ታደርጋለች የሚል ነበር የብዙዎቻችን እምነት። ምክንያቱም ከሰዓቱ ማጠር፣ ልጆቹን ዞሮ ከመሰብሰብ ጋር በተያያዘ ማለት ነውና ስጋት አልነበረሽም የመጀመሪያ ጊዜ?
ያው ሰው ነኝ፣ አስማተኛ አይደለሁም። ስለዚህ የነበረው ጊዜ አጭር መሆኑ ምንድን ነው እኔን የጠቀመኝ፣ ከዚህ በፊት ብሔራዊ ቡድኑ በእኔ እጅ ነበር። ስለዚህ እዛ ላይ የተወሰነ ማስተካከያ አድርጌ እንድቀጥል አድርጎኛል። አሁን ሌላ ሰው ቢሆን ኖሮ በ2 ቀን ውስጥ ምርጫ አድርጎ በአንድ ሳምንት ውስጥ ተዘጋጅቶ በጣም ከባድ ነበር የሚሆነው። ለእኔ ግን ምንድነው የጠቀመኝ፣ በጣም ጎበዝ ምናምን ሆኜ ሳይሆን national team ኡ ወደ አንድ አመት ከኔ ጋር ነበረ። ስለዚህ ትንሽ ሰው ነው በሊጉ ላይ በጣም ምርጥ የተባሉትን ብቻ ቀላቅዬ ወደ ቀጥታ ወደ ዝግጅት ነው። ስለዚህ ብዙ ያልከበደኝ ለዛ ነው። በጣም ጎበዝ ምናምን ሆኜ ሳይሆን የነበረው ሁኔታ ያው ይመች ስለነበር ነው ለኔ።
ልምድ ቦታ ላይ በጣም በርካታ ልጆች ነበር የቀነስሽው። ሲቀነሱ የተነጫነጩ ልጆች ይኖሩ ይሆን?
እንዴ መኖር አለበት። ካልተናደዱ ምን ስሜት ይኖረዋል እግር ኳስ? ሁልጊዜ ያው አንድ እግር ኳስ ተጫዋች መጠበቅ ያለበት ነገር አለ። ኳስ እስካላቆመ ድረስ bench ሊሆን ይችላል። ኳስ እስካላቆመ ድረስ out of bench ሊሆን ይችላል። ኳስ እስካላቆመ ድረስ best ሊሆን ይችላል።
አለዚያ ደጋፊ ነው የሚሆነው።
አይ ይሄ እነዚህ ነገሮች ይፈራረቁበታል። ይሄን መቀበል አለበት። ሁሌ ለተጫዋቾቼ ነው የምነግራቸው። ሁለተኛው ነገር ደግሞ ሶስት ሌሎች ነገሮች የሚያጋጥሙት መሸነፍ፣ ማሸነፍ፣ አቻ። እነዚህ ስድስት ነገሮች አንድ ተጫዋች በጣም ጎበዝ ነው ወይም ደግሞ በጣም ልዩ ነው ያስብለዋል፣ ወይም ደግሞ አይ አይችልም ያስብለዋል። ኳስ መቻሉ አይደለም፣ ብዙ ጊዜ እኛ ኳስ መቻሉን አይደለም። እነዚህን ተለዋዋጭ ነገሮች የሚቀበልበት መንገድ በጣም ለራሱ በሚጠቅመው መንገድ ከሆነ እነዚህን ሁሉ አልፎ ስኬታማ መሆን ይችላል። ግን አሁን እንዳልኩህ ኮቿ ስለማትወደኝ ነው፣ እንደዚህ እኮ እግሬን አሞኝ ነበር፣ እንትን ሆኜ ነበር፣ በጣም ብዙ ሰበብ ያቀርባሉ ተጫዋቾች። ይሄ normal ነው። ያው እኔም ስልጠና እስካላቆምኩ ድረስ የሚፈራረቅ ነገር ነው። እመርጣለሁ፣ እቀንሳለሁ፣ እመርጣለሁ። ሲጀመርም እንግዲህ ክለቦችም ሆኑ ፌዴሬሽን ነው የቀጠረኝ ይሄን ስራ እንድሰራ ነው። በጣም ኃላፊነት አለው ኃላፊነት አለው።
የቡድኑ ሙሉ ኃላፊነት አንቺ ጋር እንዲያርፍ ነው።
በተለይ በጣም ከባዱ ነገር መቀነስ ላይ ነው። ግን በቃ የሚከፈለኝ ለዛ እንደሆነ ስለማቅ ብዙም የልጆቹ ስሜት ሳይሆን የሚያሳስበኝ የቡድኑ ውጤት ነው።
የሀገር ስሜት። ጥሩ ምርጫ አደረግሽና ተሰባሰቡ ልጆች። አንመጣም ያሉ ልጆች ነበሩ የሚል ነገር እንሰማ ነበርና የተለያየ ምክንያት ሰበብ አድርገው አልመጣም ያሉ ልጆችን ሰምተን ነበር። ምን ተሰማሽ እንደዚህ አይነት ስሜት ስትሰሚ አንቺ?
እኔ አልሰማውም። ከጠራኋቸው 30 ልጆች ውስጥ አንድ ልጅ ብቻ ነው ያልመጣችው፣ ረሂማ ዘርጋው። እሷም እንግዲህ ሜዳ ላይ ባጋጠማት ጉዳት እንደሆነ ገልጻ መምጣት እንደማትችል ነው በማመልከቻ ያስገባችው። ስለዚህ እንደዚህ አይነት ነገር እንኳን ብዙም የእውነት አልሰማውም። አልመጡም ያሉትም ከ29 ውጭ ያሉ ይሆናል።
ከተመረጡት ውጭ ያሉት። ጥሩ። ሌላው ወደ ልምዱ ላይ ልምዳችሁ ላይ እንደው እንደ ክፍተት ያየሽው ነገር ከልምዱ መነሻ ላድርግ ብዬ ነው። ከጨዋታው በፊት ያየሻቸው ክፍተቶች ምንድን ነበሩ? በምንስ ነው ማስተካከት የቻልሽው?
መሰረታዊ የብሔራዊ ቡድን ችግር ብዬ የማምነው እኔ ታክቲክና ሳይኮሎጂ ነው። ሳይኮሎጂው ሲወርድ ሲዋረድ የመጣው ታሪካችን እሱ በራሱ ጫና ያሳድራል ተጫዋቾቹ ላይ። የፈለገ ችሎታ ቢኖራቸው ከዛ ማለፍ እንደማይችሉ አድርገው ያስባሉ። ሁለተኛው ሚዲያው የሚሰጠው ልክ አሁን እንዳልኩ ታሪኩን እያነሳ የሚሰጠው ትንታኔ ልጆቹ ላይ በራሱ ጫና የሚፈጥር ነውና ይህን ሁሉ ማለፍ ነው ከባዱ። ሀገር ከሀገር ነው የሚወዳደረው። ስለዚህ ታሪክ ነው ብዙ ጊዜ የሚወዳደረው። ታሪክ ሲወዳደር ደግሞ ሁልጊዜ የኛ ታሪክ ማለት የሚያኮራም ቢሆን ብዙ ጊዜ የሚያኮራው አይደለም። ስለዚህ ተጫዋቾቹ ያንን Adapt አድርገውታል። መሸነፍ እንደ አንድ የ national team ተጫዋች ዋና ነገር እንደሆነ አድርገው ነው የሚያዩት።
አምኖ የሚቀበለው ነገር ነው።
የሚመጡትም ለዛ አይደለም። በቃ አንዱ በጣም ከባዱ ነገር ይሄ ነው፣ ያለፈው ታሪካችን። ሌላው ደግሞ ያየሁት ነገር ታክቲክ ላይ አንድ ተጫዋች ቦታው ላይ ያለውን ነገር ለማውጣት የመጨረሻው ቁልፉ መሳሪያ ነውና አንድ ሰው ቦታው ላይ እንዴት ነው መጫወት ያለበት፣ ይሄንን ጠንቅቆ የማወቅ ችግር በተጫዋቾቼ ላይ አያለሁ። እንግዲህ ይሄ ከረዥም ጊዜ ስራም ጥረት በኋላ የሚመጣ ስኬት ነው። ሁለቱ ላይ ነው በጣም ባለኝ ጊዜ ሁሉ ሁለቱ ላይ ነው ደጋግሜ ደጋግሜ ስሰራ የነበረውና በስራ በእርግጠኝነት ሁሉም አሰልጣኞች በክለብ ውስጥ ያሉት በጣም ጎበዞች ናቸው አሁን ያሉት። ስለዚህ እነዚህ ክለብ ያሉት አሰልጣኞች በሰሩ ቁጥር national team ኡ ከፍ ይላል ማለት ነው። የሚቀረፍ ነው በስራ።
ጥሩ። Team ሽ ላይ የስነ ልቦና ባለሙያ፣ የ nutrition ባለሙያ አለ እንዴ?
የነበረኝ ጊዜ በጣም አጭር ነው እንዳልከው። በ nutritionist ኡ መጥቶ ነበረ የወንዶቹ ብሔራዊ ቡድን፣ እሱ አንድ ጊዜ መጥቶ አውርቷል ከኔ ጋር፣ ሜኑ ምናምን አውጥቶላቸው ሄዷል። በዚህ መንገድ ረድቶናል national team ኡን፣ አመሰግናለሁ። Psychologist ምናምን ለማምጣት ግን ጊዜው አጭር፣ በጣም አጭር ነውና ጊዜም አልነበረንም። ስለዚህ ሁሉንም ስራ ስንሰራ የነበረው እኛ ነን፣ staff ኡ ማለት ነው። በሁሉም ነገር ስናዘጋጅ የነበረው። ወደፊት ግን ያው እነዚህ ነገሮች የግድ አስፈላጊ ስለሚሆኑ እቅድ ውስጥ ይካተታሉ ብዬ አስባለሁ።
ከተቃራኒ ቡድን ጋር የነበረሽን ቀጥታ ግንኙነት እናንሳ። መረጃው ነበረሽ መጀመሪያ ከመምጣታቸው በፊት
አዎ፣ ሴካፋ ላይ አግኝቻቸዋለሁ።
ሴካፋ ላይ ነበረ?
የመጀመሪያ ጨዋታችን እንደመሆኑ መጠን አሸንፈውናል። እነሱ ባያሸንፉን ኖሮ የመጀመሪያውን ጨዋታ ኢትዮጵያ ዋንጫውን ይዛ ትመጣ ነበር። ስለዚህ እልሁ ነበር፣ ቁጭቱ ነበረ። እሱ ያው ተጫዋቾቼን ለማነሳሳት ጠቅሞኛል። ሌላው ያው አጨዋወታቸው ምናምን ቪዲዮም ስለነበረኝ ከ staff ኦቼ ጋር ደጋግመን ደጋግመን አይተነዋልና ብዙም አዲስ አልሆኑብንም። ከዛ በኋላም ደግሞ መስከረም አሁን ካፌ ሄደችው ልካልኝ ነበር ቪዲዮዎቹን ከዛ በኋላ ያደረጓቸውን። እነሱ ቢያንስ እኛ ከሴካፋ ከተመለስን በኋላ እነሱ ቢያንስ ወደ 9 international ጨዋታዎች አድርገዋል። ስለዚህ ወደ 3 የሚሆኑትን ልካልኝ እያየኋቸው ነበርና በተወሰነ ደረጃ እነዚህ 9 ጨዋታዎች አሳድገዋቸዋል። የእውነት ለመናገር ግን ልናሸንፋቸው እንደምንችል ከጨዋታው በፊት አቅ ነበር።
ወደ ሜዳ ቀጥታ ልምጣ። ሜዳ ላይ የነበረው ክስተት እሱን እናንሳ እስቲ። የመጀመሪያዎቹ 45 ላይ የልጆችሽን አቋም እንዴት ነበር ያየሽው?
እንዳልኩ አሁን አዎ
ብዙ የሚሳቱ ጎሎች ነበሩ በነገራችን ላይ።
ሎዛ miss አድርጋ ነበረ ብዙ ጎሎች፣ ሌሎች አጥቂዎች አድርገዋል እና ሎዛ ላይ የተወሰነ የሚዲያ ጫና ነበረ ከጨዋታው በፊት።
በፊት።
ስለዚህ ያ ጫና በትንሹ ያው confidence ሷን ትንሽ አናግቶት ነበርና ሎዛ አይደለችም በጭራሽ ልስታቸው የማይገቡ ጎሎች ነበረ ሲሳቱ የነበረው። ያም ሆነ ይህ ስህተቱን እዛው ሜዳ ውስጥ አርማ ሁለት ወርቃማ ጎሎች ለቡድኑ አስቆጥራለች እና እንደዚህ አይነት ነገሮችን በራሱ እንደ ተጫዋች ተቋቁሞ ማለፍ በጣም ከባድ ነው። በተለይ በእኛ ሀገር ወሬ ዘመቻ ታውቋል እንዴት እንደሚደርስ ቶሎ እና በጣም ከባድ ጫና ነው ተሸክማ የገባችው። ትልቅ ተጫዋች መሆኗን አስመስክራለች። ከዛ ይልቅ ግን እኔ የማየው ምንድነው ቡድኑ ላይ 45ቱን ደቂቃ በጣም ብዙ የጎል እድሎችን ፈጥረናል። ጎል ጋር በተደጋጋሚ በተደጋጋሚ በቃ እስኪያቅለሸልሻቸው አጥቂዎቹ ተደርሷል እና እሱ ነው ዋናው ነገር ብዬ የማስበው። በጣም በሚገርም ሁኔታ በተደጋጋሚ እንዲሁም ሳያው በ13 ደቂቃ ወደ 6 ጊዜ ሁሉ የደረስንበት ጊዜ ነበርና ይሄ በጣም
ሌሎች ብሔራዊ ቡድኖች ላይ አልለመድነውም።
ጥሩ ነገር ነው። እኔ በጣም የወደድኩት ነገር ነውና እንደ ጠንካራ ጎን ነው ማየው። 3 ጎልም ማስቆጠር ችለናል። ያው ከደረስነው አንፃር ነው እንጂ በንጽጽር ብዙ ጎል ነው ያገባነው።
ስለዚህ አሁን ይሄን ሂደት ይዘን ማስቀጠሉ ላይ ነው መስራት ያለብን እንጂ በጣም ያዝናናኝ እኔ በበኩሌ ውጭ ሆኜ ሆኖ ያዝናናኝ ጨዋታ ነውና ይህን ይዘን መቀጠል ከቻለን ወደፊት ጠንካራ ብሔራዊ ቡድን እንደሚኖረን ያሳየ ጥሩ አጋጣሚ ነው ብዬ ነው የማስበው።
ሁለተኛው 45 ላይ፣ የመጀመሪያው 45 ላይ አሁን እንዳልሽው ነው ሙሉን ነገር መግለጽ የሚቻለው። ሁለተኛው 45 ላይ ጎሎቹን ካገባን በኋላ የበርካቶቹም ጥያቄ የነበረው ለምንድን ነው መጨረሻው ደቂቃዎች ላይ ያ ሁሉ ጎሎች የገቡብን ያ ሁሉ የሚል ይነሳል እና ብዙዎቻችንም የምንጠይቀው እሱን ነበረ።
ምን መሰለህ አሹዬ፣ በእግር ኳስ እነዚህ ነገሮች እኛ ቡድን ላይ ብቻ ነው የተፈጠሩት አይመስለኝም።
አይደለም።
Even በጣም ትልልቅ ትልልቅ ቡድኖች ላይ እንግዲህ ሊቨርፑል ዋንጫ ሲበላ እናስታውሰዋለን። ቀጥታ ከአሰልጣኝ ጋር ራሱ ያያያዙት ሰዎች ነበሩና በዛን ጊዜ ከአሰልጣኝ ጋር እንዴት ሊያያዝ እንደሚችል አላውቅም። የ concentration ችግር ነበር። በእርግጥ ይሄንን መስራት አለብን፣ ትክክል ነው። ግን የሳትናቸውን ጎሎች፣ የገቡብንን ጎሎች በትክክል ስናየው ሶስት ጎሎች አግብተናል። ከረፍት በኋላ ሁለት አግብተናል። ደቂቃው almost 10 ደቂቃ አካባቢ ነው የቀረው። ስለዚህ ምንድነው የሆነው? ሌላ ጎል መፈለግ ተውና ወደ ጎን ወደ ጎን ኳሱን ወደዛ መዝናናት ጀመርን፣ በኳሱ ማለት ነው። ስለዚህ መዝናናት ስንጀምር ባገኙት አጋጣሚ ቅጣት ምት ነው ለነገሩ፣ አንዱን ጎል ራሳችን አገባን።
በቴስታ
ከዛ ጫናው ከዛ በኋላ ነው የመጣው። ያው ሁለተኛውም ጎል በቆመ ኳስ ነው፣ ኮርና ሲመለስ ያው በ shoot። ስለዚህ እንደዚህ አይነት ነገሮች በኢትዮጵያ ብሔራዊ ቡድን በሉሲዎቹ ላይ ብቻ ሳይሆን almost በአብዛኛው ትልልቅ ቡድን ትልልቅ ቡድኖች ላይ የሚከሰት እጣ ፋንታ ነው።
ብሔራዊ ቡድኑም ክለቦቹም ጋር
ዋናው ነገር ከሱ ተምረን ሁለተኛው ጨዋታ ላይ ያን ነገር በትክክል አርመን መግባታችን ላይ ነውና ይሄ በጣም ተጫዋቾቼ international ጨዋታ በተደጋጋሚ እንደሚያስፈልጋቸው ያሳየ እንዲሁም ጥሩ አጋጣሚ ነው ብዬ ነው የማስበው።
ግን የሆነ መደናገጥ ነገር አልነበረም team ኡ ላይ።
እንዴ በጣም ነው የደነገጠው team ኡ ማለት በተለይ ሁለተኛው ጎል የገባው በጭማሪ ሰዓት መሆኑ ብቻ እንጂ ሌላም ጎል የምናስተናግድበት አቋም ላይ ነበር። ያው አሁን እንዳልኩ ነው፣ ልምድ ያስፈልጋል። እንደዚህ አይነት ጫናዎች ይመጣሉ። Concentration ምን ያህል እንደሚያስፈልግ አስተምሮን አልፏልና እውነት ነው። በጣም ነው በመጨረሻው ደቂቃ ውስጥ ራሳችን በፈጠርነው ችግር ያው ተጨንቀን ነበር። ይሄ ደግሞ ያው ከቡድኑ ልምድ ማነስ በጣም ብዙ ምክንያቶችን ላነሳልህ እችላለሁ እና እዚህ ላይ ነው እንግዲህ እንደ ድክመት ይዘን መስራት ያለብን ብዬ የማስበው።
ሰላም ለምንድን ያልቀየረቻቸው የምንለው ነገር ነበር። ልጆቹ እንደዚህ ሲጨነቁ ለምንድን ነው አብራ የምትጨነቀው፣ ነገሮችን ለምንድን ነው የማትቀይረው የሚሉ ውጭ ሆነን ያው እውነት እውነቱን አይደል ውጭ ሆነን ስንል ነበርና አንቺ ጋር የነበረው ስሜት ምንድን ነው?
ችግር የለውም። ለምንድን ነው ያልቀየርኩት መሰለህ? ሶስት ተጫዋች ቀይሬ ስለነበር
ጨርሻለሁ። አይ
እና ቀስ ብዬ በጓሮ ላስገባ ነበር፣ ግን ያው አይሆን አይቻልም።
አይሆንም።
አስቸጋሪ ነው ማለት ልክ ነው። አልተጨነኩም። በተፈጥሮዬ እንትን አይደለሁም፣ ይሄ ድንግጥ ምናምን ቶሎ ምል ምናምን አይደለሁም። በጣም እንዲሁም ሰዎች እንደ ቸልተኛ ነው የሚያዩኝ። ሁሉንም ነገር እንዳላየው ስለማልፍ እንደ ቸልተኛ ነው የሚቆጥሩኝ። ግን የማያስፈልገኝ ነገር ላይ ብዙም ግድ የለኝም።
ትኩረት የለኝም።
አሁንና ይሄ ባህሪ አንዳንዴ ያው እግር ኳሱ ላይ በደንብ ነው የሚጠቅመኝ። በጣም ሰዎች በሚሮጡበት ሰዓት ሁሉ በራሴ ውስጥ ነው መሆኑ፣ ብዙም እንትን አይደለሁም እና ስለመሸነፍ ስለማሸነፍ አይደለም የማስበው፣ ስለ ሂደቱ ልክ መሆንና አለመሆኑ። እና በጊዜው ያው ልጆቻችን ያው ሁኔታውን እያጡት እንደሆነ ያስታውቅ ነበር። ስለዚህ ያንን ለመቆጣጠር እዛ ጋር በተፈቀደልኝ area አንዳንድ ማስተካከያዎችን ከማድረግ ውጪ ልረዳቸው አልችልም ነበርና ያንን ሞክሬያለሁ።
Instruction ኦች
ግን በእኔና በእነሱ መሀል ያለው እንትን ተቋርጦ ነበር። አሁን እንዳልኩ ከድካምም concentration ማነስ የተነሳ የተወሰነ እንትን ነበር።
Gap ነበር።
እንግዲህ አዎ ቡድን የሚሰራው ከሜዳ ከ90 ደቂቃው በፊት ቢሆንም ተጫዋቾችን በዛ መንገድ ለማነቃቃት ሞክሬ ነበር። ዋናው ነገር በጨዋታው በጣም ብዙ ሞክረናል፣ ጥሩ ተጫውተናል፣ ሶስት ጎል አግብተናል፣ 3 ነጥብም ይዘን ወጥተናል። እና ሰዎች ይህን ነገር ረስተው ስለ ሁለቱ ጎሎች ብቻ ነበር ሲያወሩ የነበረውና ለተጫዋቾቼ ደጋግሜ ስነግራቸው የነበረው በጣም ብዙ እንዳጠቃን፣ የተሻለን እንደነበረ፣ ሶስት ወርቃማ ነጥቦችን ይዘን እንደወጣን፣ እዛም ሄደን ደግሞ ማሳካት እንደምንችል even መልበሻ ቤት ስነግራቸው የነበረውና ከመልበሻ ቤት ጀምሬ ማለት ነው። እነዚህ ወርቃማ የሆኑ ጥንካሬዎቻችን እዛም ሄደው በደንብ ነው የጠቀሙ።